እሺ ሰላም የሀበሻ Entertainment ቤተሰቦች፣ ያው ዛሬ እንደምታዩት ኦንላይን ያዘዝኩትን ፓስፖርት ተቀብያለሁ። ይህን ለማድረግ ያው እንግዲህ የሚያስፈልጋችሁ የታደሰ መታወቂያና birth certificate ነው። Birth certificate ከወሳኝ ኩነት መሆን አለበት። እነዚህ ካላችሁ ሙሉ ቪዲዮን ተከታተሉን፣ እንዴት እናንተ መቀበል እንደምትችሉ አሳያችኋለሁ። በመጀመሪያ Chrome እንከፍታለን። ከዛም እንደምታዩት Ethiopian passport online application ብለን ጎግል እናደርጋለን። ከዛ ይሄ መጀመሪያ ላይ የምታዩትን apply for Ethiopian passport የሚለውን tap ታደርጋላችሁ። ከዛ እዚህ ጋር እንደምታዩት new passport የሚለው ላይ click ታደርጋላችሁ። እዚህ ውስጥ የተለያዩ ዝርዝሮች ይመጣሉ። አሁንም new passport የሚለው ላይ እዚህ ጋር ያሉትን instruction ኦች ካነበባችሁ በኋላ apply now የሚለውን እንነካለን። ከዛ start individual appointment ብሎ ይመጣላችኋል። እዚህ ጋር ያሉትን ነገሮች ማንበብ ይኖርባችኋል። እነዚህን ካነበባችሁ በኋላ start individual appointment ብላችሁ tap ታደርጋላችሁ። ከዛ እንደምታዩት ቦታ ይጠይቃችኋል። Area አዲስ አበባ ነው። አዲስ አበባ እንመርጣለን። City ም እንደዛው። Office የሚለው ላይ ኢሚግሬሽን የሚለውን እንመርጣለን። ከዛ መቀበያችሁን ደግሞ main post office ብላችሁ ትመርጣላችሁ ማለት ነው። ይህ እናንተ እንዳላችሁበት አካባቢ ሊለያይ ይችላል። እሱም ማስገባት ነው። ከዛ በመቀጠል calendar ያመጣላችኋል። Calendar ኡ ላይ እንደምታዩት free የሆነበትን area ትመርጡና ከዚህ ውስጥ ካሉት ከሰዓቶቹ የሚመቻችሁን ሰዓት ትመርጣላችሁ። ይህ ሰዓት በቀጠሮ እዛ ሄዳችሁ ኢሚግሬሽን ፓስፖርታችሁን የምትመዘገቡበት ጊዜ ነው። ከዚህ በሚቀጥል next ስትሉት የሚመጣው ቦታ ላይ first name ያው ስማችሁን የእናንተን ታስገባላችሁ። Father name እና grandfather name የራሳችሁን ታስገባላችሁ ማለት ነው። ከዛ በመቀጠል ያለው date of birth ነው። የተወለዳችሁበትን ቀን በኢትዮጵያ calendar ሳይሆን በፈረንጆቹ በዛ መሰረት ነው የምታስገቡት። እዚህ ጋር የምታስገቡት የትውልድ ቀን ያው ከ birth certificate ኣችሁ ጋር ተመሳሳይ መሆኑን እርግጠኛ መሆን አለባችሁ። ምክንያቱም በ interview ቀን የ birth certificate እና ID ያችሁን ይዛችሁ ስለምትሄዱ እዛ ጋር check ማድረጋችሁ አይቀርም። ይህን ከጨረሳችሁ በኋላ ላይ ያስገባችሁትን ስም በአማርኛ፣ የአባት ስምና የአያት ስም በአማርኛ ደግሞ ድጋሚ ታስገባላችሁ ማለት ነው። እንደምታዩት ስሜንም ያው በአማርኛ አስገብቻለሁ። ከዚህ በመቀጠል ዜግነት ኢትዮጵያዊ የሚለውን ትመርጣላችሁ። ስልክ ቁጥርም የራሳችሁን ታስገባላችሁ። Screen ኡ ላይ እንደምታዩት የራሳችሁን ነው እናንተ የምትጠቀሙት። ከዚህ በመቀጠል ኢሜይላችሁን ታስገባላችሁ። ያው ቪዲዮውን like፣ comment፣ share እና subscribe ማድረግ እንዳትረሱ። ከዚህ በመቀጠል birth place ነው፣ የትውልድ ቦታ። የትውልድ ቦታ እናንተም የራሳችሁን የትውልድ ቦታ ታስገባላችሁ። ከዛ በኋላ birth certificate የወሰዳችሁት የራሳችሁ birth certificate ላይ ያለውን unique ID አለ፣ እሱን እንደምታዩት ታስገባላችሁ። ከዚህ በመቀጠል occupation ስራችሁን ታስገባላችሁ። ቀጣይ ያለው ጥያቄ የፀጉር color ጾታ፣ የጋብቻ ሁኔታ ናቸው። እነዚህንም መሙላት ይጠበቅባችኋል ማለት ነው። ከዛ height ደግሞ ቁመታችሁን ያው በሴንቲሜትር እዚህ ጋር ታስገባላችሁ። የአይን color ታስገባላችሁ። ከዛ በመቀጠል next የሚለው ላይ tap እናደርጋለን ማለት ነው። እንደምታዩት ወደ ቀጣዩ page ወስዶናል። ከዛ እዚህ ጋር አድራሻችሁን ነው የሚጠይቃችሁ። አድራሻ የምትኖሩበትንና አሁን ያላችሁበትን አድራሻ ነው የምታስገቡት። መጀመሪያ የጠየቃችሁ አድራሻና area ኢሚግሬሽን አካባቢያችሁ የሚቀርባችሁን ያለበትን area ነው የጠየቃችሁ እና ፓስፖርቱ ሲደርስ የምትቀበሉበትን ነው። ይሄኛው ግን እናንተ በ normally የምትኖሩበትን address ነው። ከዛ በጣም አስፈላጊ የሆኑትን ብቻ ከሞላችሁ በቂ ነው። ሁሉንም መሞላት አይጠበቅባቸውም። የቤት ቁጥር ምናምን ታስገባላችሁ። ፖስታ ሳጥን ካላችሁ ታስገባላችሁ፣ ከሌለ ችግር የለውም። ዞን ምናምን የሚሉትን እንደምትኖሩበት አካባቢ ማስገባት ነው። ከዛ next ትሉታላችሁ። Family details የሚል ይመጣል። Family details ማስገባት ግዴታ አይደለም። Next ብላችሁ ታልፉታላችሁ። ከዛ የፓስፖርት page ብዛቱን ነው የሚጠይቃችሁ። 32 page ነው ወይ 64 page የሚለውን ያስመርጣችኋል። 32 እንመርጣለን። ዋጋውም 64 ካረጋችሁ 1000 ምናምን ብር ነው። የዚህኛው ግን 600 ብር ስለሆነ ይህን ታስገባላችሁ። ከዛ በመቀጠል የምታስገቡት የታደሰ መታወቂያና ከወሳኝ ኩነት የወሰዳችሁትን birth certificate ነው። እነዚህን ከላይ ባሉ format ኦች PDF ሊሆን ይችላል፣ PNG፣ JPG ባሉት format upload ታደርጋላችሁ መርጣችሁ ማለት ነው። እንደምታዩት እኔ አስገብቻለሁ። እነዚህን ካስገባችሁ በኋላ upload ትሉታላችሁ። እነዚህ requirement ኦች ናቸው። እነዚህ ግዴታ ሊኖሩ ይገባሉ ማለት ነው። እነዚህን ፋይሎች ደግሞ ልክ በ appointment ቀናችሁ ይዛችሁ መገኘት ይኖርባችኋል። መታወቂያው የታደሰ ካልሆነ አይሰጧችሁም እና birth certificate ም ከወሳኝ ኩነት የተወሰደ ነው እንጂ ከሆስፒታል or something የወሰዳችሁት birth certificate ተቀባይነት አይኖረውም። ስለዚህ ይሄ መኖሩን እርግጠኛ ሁኑ። ከዛ በኋላ ያው እንደምታዩት ተቀብሎኛል። ይህንን እዚህ ጋር ያሉትን እንትኖች screenshot አድርገን መያዝ እንችላለን። እዚህ ጋር የሚያስፈልገው application number የሚለው ነው በዋነኝነት። ከዛ revise ማድረግ የምትፈልጉት ካለ revise እንድታደርጉ ይጠይቃችኋል። አንዴ የሞላችሁትን application እንደምታዩት review ታደርጉና ከዛ confirm applicant details ብላችሁ ትክክል ከሆነ ሁሉም next የሚለው ላይ click ታደርጋላችሁ። አሁን የሚወስዳችሁ payment method የትኛውን payment ነው መጠቀም የምትፈልጉት ብሎ ነው የሚያስመርጣችሁ። እዚህ ውስጥ ያሉትን መጠቀም ትችላላችሁ። Branch ሄዳችሁ መክፈል ትችላላችሁ። እኔ የምፈልገው mobile application እዚሁ በኦንላይን መጨረስ ስለሆነ mobile application የሚለውን ከመረጥኩ በኋላ total fee 600 ነው። ከዛ agree to terms and conditions ብላችሁ next ትሉታላችሁ ማለት ነው። ከዛ ያው እንደምታዩት ሁሉንም አስፈላጊ requirement ኦቹን online ላይ አስገብተን ጨርሰናል። ቪዲዮውን like ያላረጋችሁ like፣ share ማድረግ፣ subscribe ማድረግ አትርሱ። ከዛ እንደምታዩት ያው summary ውን print እንድታደርጉ ወይም በ PDF download እንድታደርጉ አማራጭ ያቀርብላችኋል። Screenshot ም ማድረግ ትችላላችሁ። በጣም እንትን የማትሉት ከሆነ፣ ካልሆነ እዚች ጋር print የምትለዋን ስትነኩት በ PDF download እንድታደርጉት option ያመጣላችኋል። ያው እንደምታዩት በ PDF save አድርጌያለሁ። የምትፈልጉትን ቦታ ያስመርጣችኋል። የምትፈልጉት ቦታ ላይ መርጣችሁ save ያደርግላችኋል ማለት ነው።
Are you listening?
ያው application detail ኦችን በ PDF አውርጃለሁ። ከዚህ ውስጥ አሁን ለክፍያ የሚያስፈልገን application እቺ order code የምትለዋ ናት። Order code የምትለዋን ቁጥሯን EP ከምትለው ጀምሮ ያለችውን ኮፒ እናደርጋለን። ስለዚህ ይህንን በ mobile banking ገብተን መክፈል እንችላለን ማለት ነው።
ያው ክፍያውን ለመፈጸም mobile banking application ኑ ከከፈልን በኋላ utility የሚለው ላይ tap እናደርጋለን። ከዛ ኢሚግሬሽን የሚለውን እንመርጣለን። ከዚህ በመቀጠል passport payment የሚለውን እንመርጣለን ማለት ነው። ከዛ order code copy ያደረግነውን order code paste አድርገን እናስገባለን። ከዛ continue እንለዋለን። ያው እንደምታዩት ቢኒያም ብሎ አምጥቶልኛል ክፍያውን። ስለዚህ እሱ ላይ tap አደርጋለሁ። Remark ያው payment ስለሆነ payment ብዬ ጽፍና continue እለዋለሁ ማለት ነው። እንደምታዩት የሚያስፈልገው amount 600 ነው። እዚህ ጋር continue ስለው confirm ወደ ማድረጊያ page ይወስደኛል። ከዛ ያንን በማድረግ confirm እናደርጋለን ማለት ነው። ከዛ ክፍያችንን ከፈጸምን በኋላ ፔጁ ላይ ሄደን status ኣችንን check እናደርጋለን። ከፍለን ከጨረስን በኋላ ወደዛው ተመልሰን check status የሚል አለ። Home page ኣቸው ላይ check status የሚለውን ነክተን የእኛ application ሁኔታ የት እንደደረሰ application number እዚህ ጋር ካስገባን በኋላ order number ሳይሆን application number ነው እዚህ ጋር የምናስገባው። እሱን አስገብተን search እንለዋለን። ያው እንደምታዩት application ኣችን request status payment ሙሉ ለሙሉ complete ስላላረኩ pending እያለ ነው። ግን payment ኡን ከተቀበሏችሁ በኋላ paid ይላችኋል። በዚህ መልኩ ኦንላይን ለኢትዮጵያ ፓስፖርት ለመቀበል apply ማድረግ እንችላለን። ከዛ ቀጠሮ ቀኑ በደረሰበት ሰዓት አካባቢያችሁ ባለው ኢሚግሬሽን፣ እናንተ በሞላችሁበት ኢሚግሬሽን ሄዳችሁ በዛችሁ ሰዓት በተበላችሁበት ሰዓት ያስገባችሁትን document original መሆኑን check ካረጉ በኋላ፣ መታወቂያችሁንም check ካረጉ በኋላ ፎቶ ብቻ አንስተው ወደ ቤት ይሸኟችኋል ማለት ነው። ከዛ በኋላ ፓስፖርታችሁ ሲደርስ በፖስታ ቤት ይደርሳችኋል። ፖስታ ቤት ሂዶ መቀበል ነው ማለት ነው። ከዚህ ሌላ ጥያቄ ምናምን ካላችሁ comment ላይ አስቀምጡልኝ።